በአዲስ አበባ ከተማ ከመኖሪያ ቤት የሚወጣ ደረቅ ቆሻሻን በመሰብሰብ የአካባቢ ብክለትን በመቀነስና መልሶ ጥቅም ላይ ለማዋል በማህበር ተደራጅተው የሚሰሩ ወጣቶች እንዳሉ ይታወቃል። ሆኖም እነዚህ ተሰብስበው በአንድ ላይ የሚከማቹ ቆሻሻ ከመኖሪያ ቤትና ከመስሪያ ቤቶች አካባቢ በብዙ ኪሎ ሜትሮች መራቅ እንዳለባቸው በሕግ ጭምር የተደነገገ ነው። ይሁን እንጂ በከተማዋ በተለይ ከከተማ ወጣ ብሎ በሚገኙ አንዳንድ የመኖሪያ አካባቢዎች ላይ የተከማቸ ቆሻሻ መኖሩን ናሁ ቴሌቪዥን ከደረሰው ጥቆማ ለማረጋገጥ ችሏል። ለአብነትም አያት 49 ኮንዶሚኒየም እና አያት ጸበል ቁጥር 1 ኮንዶሚኒየም በተለምዶ ሎሚ ከለር ተብሎ በሚጠራው የጋራ መኖሪያ ቤቶች አካባቢ ከተለያዩ አካባቢዎች እየተለቀሙ የተሰበሰበ የቆሻሻ ክምር መኖሩን በስፍራው ተገኝተን ተመልክተናል። በመሆኑም አያት ጸበል ቁጥር 1 ኮንዶሚኒየም የመኖሪያ ግቢ በር ላይ እየተከማቸ ያለው ደረቅ ቆሻሻ በጤናቸው ላይ እክል እንደፈጠረባቸው ለናሁ ቴሌቪዥን ቅሬታቸውን ያቀረቡ ነዋሪዎች ገልጸዋል። ቆሻሻው ለመጀመሪያ ጊዜ አካባቢው ላይ ሲደፋ ለ3 ወር ብቻ ተብሎ የነበረ ቢሆንም አሁን ላይ ከ2 ዓመት በላይ ሳይነሳ በመቆየቱ ለተደራራቢ የጤና ችግር መጋለጣቸውን ቅሬታ አቅራቢዎቹ ተናግረዋል።
ይህንን ቆሻሻ አምጥተው ሲያስቀምጡት መጀመሪያ ለ3 ወር፣ ከ2 ወር እስከ 3 ወር ድረስ እናነሳለን ብለው ነው ያስቀመጡት። ያኔም ወጥተን ተናግረናል። የሰማን የለም።
ያው ቡናና ሻይ ሸጬ ነው የምኖረው። ለመንግስትም ግብር ከፍዬ ነው የምሰራው። ግብር ከፍዬ ነው የምሰራው። ያለብኝን ነገር ሁሉ ነገር መንግስት የጠየቀኝን ነገር ከፋይ ነኝ። ያ ሲሆን ደግሞ በምን ሰርቼ የቱ ቦታ ሰርቼ ነው የምከፍለው? እዛ ጋር ቁጭ ብሎ ማንም ሰው አንድ ለስላሳ የሚጠጣልኝ ሰው የለም፣ በሽታ ምክንያት ማለት ነው። በመኖሪያ ቤቴም ደግሞ ልጆቼ ሁሉ ታመው በየቀኑ፣ በየሳምንቱ፣ በየ15 ቀኑ ሐኪም ቤት፣ ጤና ጣቢያ፣ ለጤና ጣቢያ መድኃኒትም መግዣ ገንዘብ ይቸግራል፣ መታከሚያም ይቸግራል።
ሌላው ቀርቶ እኮ ከግቢ የወጣ ቆሻሻ እንኳን ቢሆን እኮ እሺ፣ ከግቢ የወጣ ቆሻሻ አይደለም። እኛ ይኸው ከግቢ የወጣ ቆሻሻ ሰኞ፣ ሮብ፣ ቅዳሜ ያነሱልናል። አንድም ቀን ከግቢ የወጣ ቆሻሻ እዚህ ጋር ተቀምጦብን አያውቅም። ከየት እንደሚመጣ አናውቅም። ሰዎቹንም አናውቃቸውም። ስታናግሪያቸው እንኳን እኛ ተደራጅተን ነው፣ እኛ በመስራታችን ተናደዳችሁ ወይ ሁሉ ያለን አካል አለ። እሺ ሌላ ቦታ ታቶ ነው ወይ ስንል ከዚህ በፊት ያኮ ቦታ ሁሉ እዛ ጋር ክፍት ነው፣ እዛ ጋር ክፍት ነው ስንል ያ የሰው መኖሪያ ነው። ይሄ መልስ ራሱ ያማል። እኔ አንዳንዴ በቃ እንደውም መልሱ የመሰለኝ እናንተ ሰዎች አይደላችሁም የተባልን ሁሉ ደግሞም ነው።
ከቆሻሻው ሽታ ጋር በተያያዘ በቤት ውስጥ ምግብ መብላትም ሆነ መቀመጥ፣ ልብስ አጥቦ በረንዳ ላይ ማስጣትም አስቸጋሪ ነው ያሉት ነዋሪዎቹ፣ ወቅቱ የክረምት ወቅት በመሆኑም ልጆች ቤት ውስጥ በመሆናቸው ደጅ ወጥተው መጫወትም ሆነ መስኮት ከፍተው ንጹሕ አየር መቀበል አይችሉም። ይህም ራሱን ችሎ አእምሮ ላይ የሚፈጥረው ጫና አለ ሲሉም ምሬታቸውን ገልጸዋል። የጋራ መኖሪያ ቤት በባህሪው የተጣበበና ንጹሕ አየር የሚያስፈልገው ቢሆንም ታፍኖ ቤት ውስጥ ለመቀመጥ ተገደናልም ብለዋል።
ክረምትም በጋም ሁሌም አንድ አይነት ነው። ልጆች ቤት ውስጥ አይጫወቱም። በር ዘግተሽ አፍነሽ ነው ወጥተው። አሁን ክረምት ነው እንግዲህ አስቢው፣ ቤት ናቸው። የት ወጥተው ነው የሚጫወቱት? የት ነው እንዴ ልጆቹ? ታዩ አዋቂም እኮ ሁሌ ደረጃ ውስጥ መቀመጥ እዛ ውስጥ ታፍኖ መቀመጥ አይፈልግም። ወጥቶ ደጅ ትንሽም ቢሆን አየር ማግኘት ይፈልጋል። ግን አየር ማግኘት የለንም እኛ። መጀመሪያ ይሄ ቱቦ ነበር የሚያስቸግረን። ለዚህ እንኳን ሄደን መፍትሄ ሳይሰጡ ነው መልሰው ደግሞ እንደገና ቆሻሻ አምጥተው በራችን ላይ ያስቀመጡ።
እኛ ደግሞ ቤት ድረስ ይሸተናል። ምግብ መብላት አልቻልንም። በቃ resist ማድረግ ማቋቋም አልቻልንም። እና ይህን የሚመለከተው አካል መጥቶ solution ቢሰጠው ጥሩ ነው።
ራሱ ማለት ነው ቤት ውስጥ ምግብ መብላት አንችልም። ይኸው እናንተም አይታችሁታል ሽታውን። ቤት ውስጥ ለደቂቃ ለደቂቃ መስኮት አንከፍትም። ኮንዶሚኒየም በራሱ አየር መግባት አለበት አይደል? ጥብብ ያለ ነው። ሽንት ቤት እዛው ነው፣ kitchen እዛው ነው። በርሽን አንቺ ከፍተሽ አየር ካላገኘሽ ምንድን ነው የምትሆኚው? አየር ማግኘት አንችልም። በረንዳ ላይ እንደ ሰው ወጥተን ንፋስ አንቀበልም። ምክንያቱም በጣም ስለሚሸት፣ በጣም ነው የሚሸተው። እውነቴን ነው።
በዚህ ምክንያት አከራዮች ቤታቸው ተከራይ ማጣቱን የሚገልጹት ነዋሪዎቹ እኛም ለቀን ሌላ ቤት ተከራይተን እንዳንሄድ አቅማችን አይፈቅድም ሲሉም ተደምጠዋል።
እኔ የዚህ ህንፃ ነዋሪ ነኝ እና ባለቤትም ጭምር ነኝ። ግን እንደምታየው አብዛኛው ሰው ለቆ እየወጣ ነው። ምክንያቱም እዚህ ጋር በሚደፋ ቆሻሻ የተነሳ ምግብ ስትሰሪ ዝንብ ያስቸግርሻል። ከዛ በተረፈ ጉንፋኑ ሲጀመር ግን የጀመሩት እኮ ለአንድ ወር ብለው ነው የጀመሩት። ለአንድ ወር ተብሎ የተጀመረ ነው። ይኸው እስካሁን ጭራሽ የቆሻሻው መጠን እንደዚህ እንዳይመስልሽ በጣም ነው የሚከመረው። በጣም ተከራይ እየለቀቀ እየወጣ ነው። እኔ ራሱ አሁን ዛሬ በጣም የሚገርምሽ ቤት ፍለጋ ሂጄ ከዛ እየመጣሁ ነው። አሁን አልሰማውም ነበር። እኔ ራሱ በቃ ምንም ይሁን ብዬ ሌላ ቦታ ተከራይቼ ልኖር ነው።
ምንም ማድረግ ስለማልችል ከአቅሜ በላይ ስለሆነብኝ ማለት ነው።
በመሆኑም ነዋሪዎቹ ቆሻሻው እንዲነሳ ከወረዳ እስከ ክፍለ ከተማ ድረስ በጋራና በተናጠል በመሆን በደብዳቤና በአካል ከአራት ጊዜ በላይ ቅሬታ ብናቀርብም ነገ ይነሳል፣ ዛሬ ይነሳል፣ ትንሽ ጊዜ ነው ከማለት ያለፈ ተገቢውን ምላሽ አላገኘንም ብለዋል።
እኔ በብሎኩ ኮሚቴ ነኝ። በዚህ በጽዳት ስብሰባ ይጠሩኛል። ሁልጊዜ አስተያየት እነግራለሁ። ግን በቃ ይነሳል፣ ቦታ እየፈለግን ነው፣ ጊዜያዊ ነው። የሚገርምሽ ነገር ሽንታቸውን ሲሸኑ እኔ በአይኔ አይቻለሁ። ልብስ ሳሰጣ ይሄ ጽዳት የሚያጸዱት እዚህ አጥሩ ስር በዛ በኩል እንዴ ለመኖሪያም ከባድ ነው እኮ፣ አምሽተሽ ትመጫለሽ፣ ምን ትያለሽ፣ በጣም ከባድ ነው። ግን ክፍለ ከተማ ሄድን፣ ሌላ ቦታ ሄድን፣ ጊዜያዊ ነው። ጊዜያዊ ማለት መቼ ነው? ቦታ ጠፍቶ ነው እንዴ? ጽዳት ለምን ይጸዳል? ይሄ ከሆነ ከዚህ ወጥቶ በር ላይ ከሆነ ባይጸዳ ይሻላል። ቅጣቱን ፈርቼ ነው እንጂ እኔ አሁን ማጽዳት አልፈልግም። ለምን ብትይኝ ከዚህ ወጥቶ እዚህ የሚገባ ከሆነ ምንድን ነው ትርጉሙ? ሾው ካልሆነ በስተቀር። እና በቃ መንግስት ይሄን በቃ መሮናል። የት ነው የምንሄድ? ፍትህ በቃ ፍትህ እንፈልጋለን። በአጠቃላይ
ወረዳ ክፍለ ከተማ እየተመላለስን አምስት ስድስት እየሆንን ብዙ ሰው ስራ ስላለው እኛ ተወክለን የብሎኩን እንትኖች በሙሉ ወክለን አንድ አምስት ሰው ስድስት ሰው እንደዛም እያለ ሶስት አራቴ ተመላልሰናል። ምንም መፍትሄ የለውም። ስንሄድ አውቀው ይነሳል ነው የሚሉን። ምንም የሚነሳ ነገር የለም።
ይሄ ቤትም ቤት ነው፣ መዋብ ይፈልጋል አካባቢው ማለት ነው። እኔ እውነቴን ነው የምልሽ። እስቲ ይምጣና ጤና ይኑረኝ፣ ጤናም ያለው ሰው ይሄን ያልማልን እስቲ እኛ ያለ ደሞዝ ይሄን እንደማናለማለት ቃል እንገባለታለን። ግን አስፓልቱን የሚታየው ነገር እየለማ እዚህ ጋ ያለው ሰው ደግሞ ይሙት የሚባል ነገር ያለ አይመስለኝም። ያላየው አካል ካለ የለን። ክፍለ ከተማ ተናግረናል፣ መልስ አላገኘንም። መልስ የለም። እነሱ እንታያቸው በቃ አዎ፣ ክፍለ ከተማችን ለሚ ኩራ ነው። ግን ማንም መልስ እየሰጡን አይደለም። ቆይ ይነሳል ነው፣ መቼ እንደሚነሳ አናውቅም። እኛ ቀድመን ልንነሳ ነው ማለት በመሞት በጤና አይደለም፣ ሞተን ቀድመን ልንነሳ ነው። ስለዚህ የሚያይልን አካል ካለ ይልን።
ከዚህ በተጨማሪም እነዚህ በማህበር ተደራጅተው በአካባቢው ቆሻሻ የሚያከማቹ ሰዎች በመኖሪያ ቤቶቹ አጥር ስር ትንንሽ የፕላስቲክ ቤቶችን በመወጠር ተገቢ ያልሆኑ ድርጊቶችን እንደሚፈጽሙና ይህም ለሕጻናቱ ደህንነት አስጊ መሆኑንም ነዋሪዎቹ በአጽንኦት ገልጸዋል። ስለሆነም ከአዲስ አበባ ከተማ አስተዳደር ከንቲባ ጀምሮ በተዋረድ ያሉ ጉዳይ የሚመለከታቸው አካላት ቆሻሻውን እንዲያነሱላቸውም ነዋሪዎች ተማጽነዋል።
ይኸው አጥሩ ድረስ ቤት ሰርተዋል። አሁን እዛ ጫት እየተቃመ ነው፣ ሀሺሽ እየቃሙበት ነው ያለው። ሀሺሽ ራሱ ሲስቡ ነው ያውቃል።
የራሱ እነዚህ ቆሻሻ የሚያከማቹት ራሳቸው ናቸው ቤት የሰሩት። ሌሊት ሲጨፍሩ ነው የሚያድሩት። መተኛት አንችልም። የሆነ ነገር ይከፍታሉ፣ ቴፕ ይከፍታሉ፣ ሲጮሁ ነው የሚያድሩት። በዛ ላይ ደግሞ ማታ መሽቶብሽ መግባት አትችይም፣ ያስፈራል። እንደገና ደግሞ ይሄ መኖሪያ አድርገውት ሽንት ቤት የለውም። ሽንት ቤት ስለሌለው ሽንት ቤት የሚጠቀሙት ራሱ እዛ ነው።
አሁን የአዲስ አበባ መስተዳደር ይሁን ከንቲባዋንም ይሁን ወይ ዶክተር አብይንም ብቻ ማንንም ይሁን የምንጠይቀው ይሄ ቤትም ቤት ነው፣ መዋብ ይፈልጋል አካባቢው ማለት ነው። እኔ እውነቴን ነው የምልሽ። እስቲ ይምጣና ጤና ይኑረኝ፣ ጤናም ያለው ሰው ይሄን ያልማልን እስቲ እኛ ያለ ደሞዝ ይሄን እንደማናለማለት ቃል እንገባለታለን።
በቃ ቢቻል ቢነሳልን፣ ከዚህ አካባቢ ቢወገድልን ለልጆችም ለእኛም ጤና መልካም ነው ብዬ ነው የምለው።
ናሁ ቴሌቪዥንም ከነዋሪዎቹ ቅሬታ ባለፈ በስፍራው ተገኝቶ ያረጋገጠውን ጉዳይ በተመለከተ ለማነጋገር የሞከረው የለሚ ኩራ ክፍለ ከተማ ጽዳት ጽሕፈት ቤት ኃላፊ ተደጋጋሚ ቀጠሮ በመስጠትና ስልክ ባለማንሳታቸው ምክንያት ምላሻቸውን ሳናገኝ ቀርተናል። በመሆኑም ኃላፊው ስለ ጉዳዩ ማብራሪያ ለመስጠት ፈቃደኛ ሆነው ሲገኙ በሌላ የዜና ሽፋን ምላሻቸውን ወደ እናንተ የምናደርስ ይሆናል።